ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በድጋሚ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። ዛሬ ትኩረት የምናደርገው የፀሐይ ብርሃን ለህፃናት በጣም አስፈላጊ ነው። ይህ መሆን ያለበት መቼ ነው፣ ጥቅሙስ ምንድን ነው የሚለውን በዝርዝር እንመለከታለን ማለት ነው። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ከሆናችሁ ጥሩ መረጃ ታገኛላችሁ። ስለዚህ ፕሮግራሜ እስከሚያበቃ ድረስ አብራችሁኝ ቆዩ። ያው ዛሬ የምንመለከተው የፀሐይ ብርሃን ልጆቻችን በጣም ያስፈልጋቸዋል። ስለዚህ በየትኛው ጊዜ ነው ይህን ማድረግ ያለብን የሚለውን ጥቅሙን በዝርዝር እንመለከታለን ማለት ነው። የፀሐይ ብርሃን ቆዳ ላይ ሲያርፍ ቫይታሚን ዲ የሚባለው ንጥረ ነገር ሰውነታችን እንዲያመርት ይረዳል። ታዲያ ጥያቄው ምንድን ነው? የቫይታሚን ዲ ጥቅም ምንድን ነው? የቫይታሚን ዲ ጥቅም በአንጀት ውስጥ ምግብ ከላመ በኋላ ካልሽየም የተባለው ንጥረ ነገር ወደ ሰውነታችን ውስጥ እንዲወስድ ቫይታሚን ዲ ያስፈልጋል። ስለዚህ ይህ ማለት ምን ማለት ነው? ይሄ ቫይታሚን ከሌለ ካልሽየም ምግባችን ውስጥ ቢኖርም ወደ ሰውነታችን ሳይገባ ይወጣል ማለት ነው። እና ታዲያ የካልሽየም ጥቅም ደግሞ ምንድን ነው ካልን ደግሞ ይህ ንጥረ ነገር ለአጥንታችንና ለጥርስ ጥንካሬ በጣም ወሳኝ ናቸው። በሰውነት ውስጥ የዚህ ንጥረ ነገር እጥረት ካለ አጥንት ጥንካሬውን ስለሚያጣ በተለይ ደግሞ የእግር አጥንቶች ሊጣመሙ ይችላሉ። የጥርስ ማብቀያ ጊዜ ደግሞ ይዘገያል ማለት ነው። ስለዚህ ለህፃናት ትኩረት ሰጥተን የፀሐይ ብርሃን እንዲያገኙ መርዳት ይኖርብናል ማለት ነው። ህፃናት ታዲያ መቼ መቼ ጀምሮ ነው የፀሐይ ብርሃን ሊያገኙ የሚገባው ወይም ደግሞ ወደ ፀሐይ የምናወጣቸው መቼ ነው ለሚለው ጥያቄ ደግሞ መልስ ማግኘት ይቻላል። በተወለዱ ከ2 ሳምንት ጀምሮ ወደ ፀሐይ መውጣት ይቻላል። ይሄ ደግሞ የሚሆነው የትኛው ሰዓት ላይ ነው ካለን ከጠዋቱ 2 ሰዓት እስከ 6 ሰዓት ያለው ጊዜ የጠዋት ንፋስ የሚቀንስበትና ፀሐዩን መጠኑ ያልበዛ ስለሆነ ተመራጭ ጊዜ ይሄ ነው ማለት ነው። ለምን ያህል ጊዜ ነው ፀሐይ መሞቅ ያለባቸው ለሚለው ጥያቄ ደግሞ በቀን ከ15 እስከ 30 ደቂቃ ድረስ መሞቅ ይኖርባቸዋል ማለት ነው። በሚሞቁበት ወቅት ግን ቫዝሊን ወይም ቅቤ መቀባት ልክ አይደለም። ምክንያቱም ብዙ ጊዜ እናቶቻችን ይህን ሲያደርጉ እንመለከታለን። ግን የፀሐይ ብርሃኑ ወደ ቆዳ ዘልቆ እንዳይገባ ስለሚከለክለው እነዚህን ነገሮች መጠቀም አይኖርብንም ማለት ነው። ስለዚህ ፀሐይ አሞቀናቸው ወደ ቤት ካስገባን በኋላ እነዚህን ነገሮች መቀባት ይቻላል እንጂ በሚሞቁበት ሰዓት ግን ምን አይነትም የሚቀቡ ነገሮችን መቀባት አይኖርብንም ማለት ነው። በተቻለ መጠን የሰውነት ክፍላቸው ለፀሐይ ብርሃኑ እንዲጋለጥ ወይም ፀሐዩ በደንብ እንዲነካቸው ማድረግ ይኖርብናል ማለት ነው። በተለምዶ እስከ 6 ወር ነው የምናሞቃቸው፣ ግን ከዛ በኋላ መቀጠል ይኖርበታል። በእርግጥ ከአንድ ዓመት በኋላ በተለያየ ምክንያት ከቤት ይዘናቸው እንወጣለን። ስለዚህ ያው ፀሐይ የሚያገኙበት አጋጣሚ ሊኖር ይችላል። ግን ቤት ውስጥ ብዙ ጊዜ የሚያሳልፉ ከሆነ ሆን ብለን ፀሐይ እንዲሞቁ ወደ ውጭ ማውጣታችን አብሶ የጠዋቱን ጊዜ መጠቀማችን ግን በጣም አስፈላጊ ነው ማለት ነው። ሌላው ማሰብ ያለብን ነገር ግን ምንድነው? ጥንቃቄውን ማሰብ ይኖርብናል። ከ7 ሰዓት በኋላ ያለው ከፍተኛ ፀሐይ የህፃናት ቆዳ ላይ ጉዳት ሊያደርስ ይችላል። 30 ደቂቃ በላይ ማሞቅ የለብንም ማለት ነው። ሌላው ጥንቃቄ ማድረግ ያለብን ፀሐይ በምናሞቅበት ወቅት አይናቸውን በስስ ጨርቅ መሸፈንም ይኖርብናል። ውድ የቻናሌ ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። ልጆቻችንን ወይም ህፃናትን መቼ መቼ ማሞቅ እንዳለብን፣ ጥቅሙን ማሞቃችን ምንድን ነው የሚያስገኘው ጥቅሙን የሚለውን ለመመልከት ሞክረናል። የዛሬው ፕሮግራም ይሄን ይመስላል። እስከ ፕሮግራም የመጨረሻ ግን አብራችሁኝ በመሆን ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። አስተያየት ካላችሁ ወይም ደግሞ ማለት የምትፈልጉት ነገር ካላችሁ፣ እንዲሰራላችሁ የምትፈልጉት ሀሳብ ካለ Comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ፕሮግራሙን ከወደዳችሁት like የምትለውን button መጫንም አትርሱ። አዲስ ተከታታዮቼ፣ አዲስ አሁን ዛሬ ማዳመጥ የጀመራችሁ ደግሞ subscribe የምትለውን button በመጫን እንዲሁም የደውል ምልክቱን all የሚለውን በመጫን ሁሌም የምንሰራው ስራ ደግሞ እንዲመጣላችሁ ማድረግ ይቻላል። አብራችሁኝ በመሆን ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁኝ። በሚቀጥለው ደግሞ አዲስ ነገር ይዤላችሁ ለእናንተ የሚጠቅም ነገር ይዤ ለመምጣት እሞክራለሁኝ። እስከዛ ጊዜ ድረስ በያላችሁበት ሰላም ሁኑልኝ። ቻው ቻው።